በኢትዮጵያ ከ2 እስከ 3 ሚሊዮን የሚደርስ ሕዝብ በየዓመቱ አዲስ ስራ የሚፈልግ መሆኑን መረጃዎች ይጠቁማሉ። ከእነዚህ ውስጥ ታዲያ አንድ ሶስተኛ ያህሉ ብቻ ነው ስራ እያገኘ ያለው። የብሔራዊ የስራ ዕድል ፈጠራ ኮሚሽን ባደረገው ሀገራዊ ጥናት ታዲያ በከተማና በገጠር ስላለው የስራ ዕድል ፈጠራ አፈጻጸም ዝቅተኛ መሆን የተለያዩ ችግሮች መኖራቸውን አረጋግጧል።
ይሄ ጥናት ነው እንግዲህ የምነግራችሁ፣ በቤተሰብና በጓደኛ ነው ብዙ ስራ የሚገኝ። ስለዚህ ከመሰረታዊው መዋቅራዊ አካሄድ ይልቅ ብዙ ወጣቶች የሚያስቀጥራቸው ሰው፣ ጓደኛ፣ ቤተሰብ የመፈለግ ሁኔታ አላቸው። ይሄ እንግዲህ ስራ የላቸውም ነው እያልን ያለ ነው። በሌላ በኩል ደግሞ ቀጣሪዎችን ስትጠይቋቸው የእኛ መሰረታዊ ችግር የምንፈልገው ክህሎት ያለው ባለሙያ ማግኘት ነው ይላሉ። ከጠየቅናቸው 10 ቀጣሪዎች ውስጥ አራቱ ምን ይላሉ? ማናቸውም የሚመረቱት ያሉት ባለሙያዎች መሰረታዊ የሆነ በተለይ የስነ ምግባርና የተግባቦት ክህሎት የላቸውም። I think አንዱ ያው መማር ማስተማር ሂደት ውስጥ ያለውን ክፍተት የሚያሳይ ነው። Technical skill ም እንደዚሁ የሌላቸው ብዙ አሉና ብዙ ስራዎች ጾማቸውን ያድራሉ የሚፈለገውን ሰው ባለመገኘታቸው።
በቀረበው የጥናት ውጤት ላይ ውይይት ያካሄዱት የስራ ዕድል ፈጠራ ብሔራዊ ምክር ቤት አባላት በቀጣይ ትኩረት ቢሰጣቸው ያሏቸውን የመፍትሄ ሀሳቦችን አቅርበዋል።
ያልታዩ ግን እጃችን ላይ ያሉ በጣም በርካታ የቴክኖሎጂ የስራ እድል ፈጠራዎች ላይ ማተኮር አለብን ብዬ አስባለሁኝ። ሌሎቹ እስካሁን የለመድናቸው ከከብት ማድለብ፣ ከዶሮ እርባታ እነዚህ ጋር ያሉት ነገሮች እንዳሉ ሆነው ግን ቴክኖሎጂን ማዕከል ያደረገ እሴት የሚጨምሩ የስራ እድል ፈጠራዎች ላይ ማተኮር አለብን ብዬ አስባለሁኝ።
አንዱ የሚያስፈልገው ስልጠናዎች ናቸው። ስልጠናዎቹ የማስፈጸም አቅማችንን፣ የመፈጸም አቅማችንን really ሊቀይሩ የሚችሉ መሆን አለባቸው። ለምሳሌ ኋላ ቀር አስተሳሰብን ሊቀይር የሚችል ስልጠና አሰጣጥ፣ ልማዳዊ አስተሳሰቦችን ሊቀይር የሚችል ስልጠና አሰጣጥ፣ ቴክኖሎጂ የመጠቀም capacity ወይም አቅም ከፍ ሊያደርግ የሚችል የስልጠና አሰጣጥ ሊኖር ይገባል።
የወረዳ ማዕከላቶቻችን በተለይ የአንድ ማዕከል አገልግሎት የምንሰጥባቸው center ኦች እነዚህን የተደራጁ መረጃዎች አግኝተው ስራ ፈላጊው አካል በጣም ብዙ ርቀት ሳይሄድ በ walking distance በአቅራቢያው፣ በቀበሌው፣ በወረዳው መረጃውን ማግኘት የሚችልበት፣ በ hard copy መረጃዎቹን ቅርብ ባሉ ቦታዎች post እያደረግን መረጃውን የምናደርስበት እድል ብንፈጥር ጠቃሚና የተሻለ ነው የሚል አለኝ።
የስራ ዕድል ፈጠራ ብሔራዊ ምክር ቤት ሰብሳቢ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አመራሮች በትኩረት መስራት እንዳለባቸው አሳስበው ሕብረተሰቡም የወጣቱን ተጠቃሚነት ለማረጋገጥ የሚደረገውን ጥረት እንዲያግዝ ጥሪ አቅርበዋል።
ስራ የሚጠብቀውን ወጣት የሚያረካ ስራ ለመስራት እጅግ በጣም አዝጋሚ ከሆነና ለዘብተኛ ከሆነ አካሄድ መውጣት ያስፈልጋል ማለት ነው። ይህንን እውን ለማድረግ መንግስት በራሱ ድርሻ አቅዶ የስራ ፈጠራ ስርዓቱን ስኬታማ ለማድረግ የታቀዱ ተግባራት፣ የተቀመጡ አቅጣጫዎች እና በተለያየ መልክ በቃል የሚገለጹ አጀንዳዎች አሉ። ይህንን በደንብ አሟልቶ መስራት፣ ሁሉም ነገር ደግሞ ከመንግስት ተንቆርቁሮ የሚታሰበው ችግር ስለማይፈታ ህብረተሰቡ፣ ቤተሰብና ዜጋ ለስራ ፈጠራ ራስን ለመለወጥና ለመበልጸግ ትልቁን የቤት ስራና ኃላፊነት መሸከም ይኖርባቸዋል ማለት ነው።
ምክር ቤቱ የተሻሻለውን የስራ ዕድል ፈጠራ ምክር ቤት የአደረጃጀትና አሰራር መመሪያም ተወያይቶ አጽድቋል።